በኑሮ ውድነት ምክንያት ዜጎች እየተፈተኑ ይገኛሉ። በተለይም አነስተኛ ገቢ ያላቸው የማህበረሰብ ክፍሎች የዚሁ ዋነኛ ተጠቂ ናቸው። በየጊዜው የቤት ኪራይና የሸቀጦች ዋጋ መጨመር እንዲሁም በተለያዩ ምክንያቶች አሁን ላይ በልቶ ማደር አስቸጋሪ መሆኑን ነው ዜጎች የሚገልጹት። በተለይም አሁን አሁን ከፍተኛ የዋጋ ጭማሪ በተለያዩ ምርቶች መከሰት የኑሮ ውድነቱ እንዲባባስ ምክንያት ሆኗል። በአዲስ አበባ የሚገኙ ነዋሪዎች እንደሚሉት የኑሮ ውድነቱ ከሚያገኙት ገቢ ጋር ሰፊ ልዩነት ያለው ነው።
ለመኖር በጣም አስቸጋሪ ነው። ምክንያቱም በየቀኑ ለምሳሌ ብታይ ትናንት ያየው ገበያ ዛሬ ላይ የለም፣ የትም አይገኝም። እና ከምን አንጻር እንደዚህ ነው የሚሆነው ብለን ለማየት እንግዲህ ምናልባት እኔ ብዬ የምገምተው ህገወጥ ነጋዴዎች እየተስፋፉ ይመስለኛል።
የተጋነነ ሁኔታ አለ በየሱቆቹና በየምኑ ስትሄድ ማለት ነው። ዞሮ ዞሮ የዓለም problem እንኳን ቢሆንም ማለት ነው። እዚህም ደግሞ በየሱቁ ስትሄድ ብዙ ነገር ዝም ብሎ አላግባብ የሚጨመር ነገሮች አሉ። ሸማቾች ራሱ ከዛ በታች መቀነስ ሲገባቸው ዋጋው ግን በጣም የነሱም እየሄደ ያለበት ሁኔታ ነው።
መንግስት እጁን ቢያስገባ፣ በነጋዴዎች ላይ፣ በአስመጪዎች ላይ፣ አሻጥር በሚሰሩት ላይ ቢያስገባ በእርግጠኝነት ነው የምልህ ግሽበቱ ይቆማል።
በኢትዮጵያ Economics Association ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴ መንግስት የኑሮ ውድነቱን ለማረጋጋት የተለያዩ የመፍትሄ እርምጃዎችን መውሰዱ ይናገራሉ። ነገር ግን ከኑሮ ውድነቱ መጨመር አንጻር የሚወሰዱ እርምጃዎች በቂ እንዳልሆኑና ቀጣይነት እንደሌላቸው ነው የሚገልጹት።
ፍራንኮ ቫሉታን በማወጅ ከውጭ ምርቶች እንዲገቡ፣ ከቀረጥ ነፃ ምርቶች እንዲገቡ፣ ዋጋቸው እንዲወሰን የተወሰኑ ምርቶች፣ እዚህም ደግሞ መጥተው በአከፋፋዩ ራሱ የመንግስት አካል ሆኖ በመንግስት መዋቅር ውስጥ ክፍፍል እንዲደረግባቸው፣ እነዚህ ሁሉ ግን ስታያቸው ከውሳኔው ማግስት ወይም ደግሞ እርምጃው ሆይ ሆይ ብሎ ከተጮኸ በኋላ ማንም ጠያቂ የላቸውም። እና እርምጃዎቹ በቂ ያልሆኑት ለምንድን ነውና ዋጋውን ግሽበቱን መከላከል ያልቻለው? አንደኛ የዋጋ ግሽበቱ ከምንድን ነው የሚመነጨው የሚለውን ነገር በደንብ አጣርቶ ትክክለኛውን መረጃና ትክክለኛውን ምክንያት የማወቅ ችግር አለ። አንድ። ሁለተኛ ደግሞ የሚወሰዱት የመንግስት እርምጃዎች ቀጣይነት የላቸውም።
የሚፈጠሩ ግጭቶችና አለመረጋጋቶችን በመቅረፍና የኑሮ ውድነቱን መንስኤ በማወቅ ጠንካራ እርምጃ መውሰድ ያስፈልጋል ይላሉ ዶክተር አረጋ። ከዚህ በተጨማሪም የግብይት ሰንሰለቱን ማሳጠር እንደሚገባ ነው የሚገልጹት።
ግብይት ሰንሰለቱን ቢቻል ቢቻል አጭር ማድረግ፣ ግልጽነት ያለው እንዲሆን ማድረግ፣ ነጋዴዎቻችን ትርፍ የሚያተርፉበትን በምክንያት ማድረግ። አሁን እኮ እኛ ሀገር ባለው ንግድ እኮ 100% ትርፍ ካላተረፍክ አንተ አተረፍክ አይደለም፣ እያተረፍክ አይደለም ነው የሚሉት። ስለዚህ እንደዚህ አይነት ሀሳቦች ሳይሆን በምክንያታዊነት ትርፉ ምክንያታዊ የሆነ ትርፍ እንዲሆን፣ የንግዱ ደግሞ በግልጸኝነት እንዲሆን ማድረግ የሚችለው መንግስት ነውና ጣልቃ በዚህ ደረጃ ሊገባ ይችላል። አሁን የሚያደርጋቸውን ነገሮች አጠናክሮ ቢቀጥልባቸው። ከዛ ውጭ ደግሞ የተወሰኑ ስራ ፈጣሪዎች ካሉ፣ የተወሰኑ ድርጅቶች ካሉ ከምርት ድረስ እስከ ተጠቃሚው ድረስ በአጭር ሊያደርሱ የሚችሉ የስራ ፈጣሪዎችን ወደዛ ማሰማራት ቢቻል።
ኢትዮጵያ የኑሮ ውድነት ወይም የዋጋ ግሽበት በስፋት እየተስተዋለባቸው ከመጡ ሀገራት መካከል አንዷ መሆኗን መረጃዎች ያሳያሉ።